የዘንድሮን የ12ኛ ክፍል እንዲሁም ደግሞ የ exit exam ጥያቄዎች እንዴት ነው የምትሰሩት ወይም ደግሞ በኦንላይን ስትፈተኑ እንዴት ነው፣ ምንድነው የሚመጣላችሁ የሚለውን በዚህ ቪዲዮ በደንብ እናሳያችኋለን ማለት ነው። Chrome ላይ ትገቡና በስልካችሁ በቀላሉ ለሙከራ ያህል አንድ website ላሳያችሁ። እዚህኛው website ላይ ኦፊጃን ይባላል። በእንትን አሳያችኋለሁ። Link ኡን description box ውስጥ አስቀምጥላችኋለሁ። በዛ website ትገቡና እዛኛው ላይ በጣም ብዙ ጥያቄዎች የምትሰሩበት website አለ። ስትገቡ እንደዚህ አይነት interface ነው የሚያመጣላችሁ ማለት ነው። ከዛ እዚህ ጋር የተለያዩ አይነት ጥያቄዎች አሉ፣ ፈተናዎች አሉ እና የ exit exam ፈተናዎች አሉ። እዚህ ጋር የ12ኛ ክፍልም ምን ሊመስል ይችላል የሚለውን ነገር በደንብ ያሳያል ብዬ ስላሰብኩኝ ነው ይሄንን ያመጣሁላችሁ ማለት ነው። እዚህ ጋር ስትገቡ እንደዚህ አይነት ብዙ ነገሮች አሉ። ትምህርት ሚኒስቴር አሁን 12ኛ ክፍል የለቀቀላችሁ guideline ይሄን ይመስላል። የትምህርት ሚኒስቴር ማለት ነው። ይሄ ለእናንተ የተለቀቀላችሁ guideline ነው፣ የ exit exam ኡ ሳይሆን የ12ኛ ክፍል። እና የትምህርት ሚኒስቴሩ ይሄንን ይመስላል። ለምሳሌ ኮርሶች ይኖራሉ። Login ታደርጋላችሁ ምናምን መጀመሪያ በ username ኣችሁ፣ በ ID ያችሁ። ከዛ step by step guide ለ national exam ማለት ነው። ለኦንላይን ለሚሰጠው ለ12ኛ እንደዚህ አይነት ነገር ይመጣል። እና ይሄ ነገር በሙሉ exam navigator ኡ ሁሉም ነገር እንዴት ነው የሚመጣላችሁ፣ እንዴት ነው የምትፈተኑት፣ እንዲሁም ደግሞ እንዴት ነው ይሄን ነገር የምታውቁት የሚለውን ነው በዚህ ቪዲዮ ይዘንላችሁ የመጣነው ማለት ነው። እዚህ ጋር ያሉትን በሙሉ step ኦችን እዚህኛው website ላይ ለማሳየት ነው ያኛው መለስ አድርጌ ፎቶን ያሳያችሁ ማለት ነው። Okay፣ እዚህ ጋር ስትገቡ አሁን በስልካችሁ ከሆነ የምትጠቀሙት አሁን እኔ እንደዚህ ሰፋ ሆኖ የመጣልኝ በ desktop site ላይ ስለቀየርኩ ነው። እናንተ አሁን በስልካችሁ ከሆነ እንደዚህ አይነት ነው፣ እንደዚህ በጠባቡ ትመጣለች። ይህን ደግሞ በቀላሉ ታስተካክላላችሁ። የት ነው የምታስተካክሉት? Chrome ኣችሁ ላይ ከላይ በኩል ምን አለ? እዚህ ጋር ሶስት ነጥብ አለች ማለት ነው። እዛ ጋር ነክታችሁ desktop site የሚለውን ስትነኩ መጨረሻ ላይ ያለውን ይህን እንደዚህ ያመጣላችኋል ማለት ነው። እና exam ኦችን አሁን take ለማድረግ በቃ ትመርጣላችሁ። እዚህ ጋር ብዙ ባዮሎጂ አለ፣ mathematics፣ English የተለያዩ ጥያቄዎች አሉ። አሁን 100 100 ጥያቄ ያላቸው አሁን ይሄ የ exit exam ነው። Just entrance ላይ እንዴት ይመጣል የሚለውን ቅድም በትምህርት ሚኒስቴሩ guideline መሰረት ሊመሳሰል ነው። ማለትም ኦንላይን ስለሆነ የምትፈተኑት ጥያቄዎችን እንዴት እንደምትሰሩ እዛው እንዴት ነው guide step ኡን ነው ማሳያችሁ ማለት ነው፣ የምትሰሩበትን ሁኔታ። እዚህ ጋር አሁን አንድ ትምህርት እኔ select አደረኩ ባዮሎጂን። ምንድን ነው የምትፈልገው ይላል። ራሴን test ለማድረግ ነው ያልኩኝ። Start test ይለኛል። Click አደርጋለሁ። Step ኡን ራሱ ያስከትለኛል። እኔ ኮርሱን ከመረጥኩ አሁን እዚህ ጋር ጥያቄዎችን ማምጣት ጀመረ ማለት። አሁን አንደኛ ጥያቄ ላይ ከ100 ጥያቄ ውስጥ exam navigator ኡ አሁን ምንም የተሞላ የተቀለመ ነገር የለም፣ የሰራው ጥያቄ የለም። ግን እየሰራው ሲሄድ እንዴት እንደሆነ እያያችሁ ትሄዳላችሁ ማለት ነው። አሁን ለምሳሌ እዚህ ጋር ጥያቄውን አንብቤ በቃ ለምሳሌ መልሱን ዝም ብዬ አስቤ ይሄንን እንደዚህ ብዙ series of interrelated food chains in a given ecosystem is a trophic level food pyramid ምናምን የሚሉ ጥያቄዎች አሉ። አሁን ጥያቄ መስራት ያስጀምራችኋል ማለት ነው ወደዚህኛው ስትገቡ። ከዛ አሁን food pyramid ቢሆን መልሱ ለምሳሌ B ላይ ያለው ቢሆን ነው ያልኩት፣ ልክ ነው እሱ ማለት አይደለም። እና አሁን እንደዚህ ስነካው B ን እንዲህ ሰማያዊ ቀለመልኝ ማለት ነው። ከዛ next ብዬ ሌላ ጥያቄ ነው የሚመጣልኝ። ከዚች ጋር next የሚል አለ። ከዛ ሁለተኛ ጥያቄም ሌላ መጣልኝ። ዝም ብዬ የሆነ ጥያቄ እሱን አልፌው ሌላም ብሰራ ምናምን እዛ ጋር navigator ኡ ያሳየኛል የሰራሁትን። አሁን አምስተኛ ጥያቄ ለሮጬ እጅ ደርሻለሁ ማለት ነው። እና next next ነው የምትሉት አንዱን ከሞላችሁ በኋላ። እና እዚህ ጋር አሁን exam navigator ኡ ላይ የተቀለመው የጠቆረው አንደኛና ሶስተኛ ጥያቄ ብቻ የተመለሰው ማለት። በመሀል ዝም ብዬ ብደብረኝ 40 ጥያቄ ጋር ሄጄ እሰራለሁ። 40 የሚለውን እዛ navigator ኡ ላይ ስነካው ቀጥታ ወስዶ 40ኛ ጥያቄ ላይ አሁን አያችሁ 40 ከ100 40ኛ ጥያቄ ላይ ወሰደኝ ማለት ነው። Which one is utterly found in gram negative ምናምን የሚለውን ጥያቄ አመጣልኝ ማለት ነው። ከዛን አሁን እንዲያውም እሱም ይቅርብኝ 100ኛውን check አድርግ ካላችሁ የሚቀለውን ለመስራት 100 ብትሄዱ ራሱ አሁን ቀጥታ ይመጣል ይሄዳል ማለት አይደለም። መልሳችሁ መጨረሻ ላይ submit ሳትሉ አሁን 100 የደረሰ ተማሪ finish attempt ማለት ይችላል፣ መጨረስ ይችላል ማለት ነው። Submit ማድረግ ይችላል፣ ማስገባት ይችላል። ከዛ በኋላ ይታረምለታል ምናምን ማለት ነው። እና እንደዚህ ነው የምትሰራው ጥያቄዎችን ስትሰሩ ምናምን። በ detail ይሄ ነገር የሚጠቅማችሁ ከሆነ በ detail ሌላ ቪዲዮ እንሰራላችኋለን ማለት ነው። አትጨናነቁ። በጣም ቀላል ነው የሚሆነው። እያነበባችሁ መመለስ ትችላላችሁ። ወደኋላ እየተመለሳችሁ ምናምን መስራት ትችላላችሁ ማለት ነው። በዚህ ቻናል ጠቃሚ ነገሮችን እንደዚህ ታገኛላችሁ። Please ይህንን channel subscribe አድርጉ።